ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አትሌቷ ውድድር አላቋረጥም ብለሽ ፈርሚ መባሏ አስደንጋጭ ሆኗል። በኢትዮጵያ አትሌቲክስ መንደር ጉድ የሚያስብሉ ወሬዎች መሰማታቸውን ቀጥለዋል። ውጤታማው አትሌት ለተሰንበት ግደይ ከፓሪስ ኦሎምፒክ መቅረቷ ታውቋል። ሌሎች የውጭ መረጃዎችም አሉን። እነዚህን መረጃዎቻችንን እንነግራችኋለን። እነዚህ መረጃዎች ለሌሎች እንዲደርሱ like፣ share፣ subscribe ያድርጉ። ከመረጃዎቻችን ጋር መልካም ቆይታ። የኢትዮጵያ አትሌቲክስ አነጋጋሪነቱን አሁንም ቀጥሏል። አትሌቲክሱ አካባቢ ያለው ውዝግብ አሁንም ቀጥሏል። በሚያሳዝን ሁኔታ ኦሎምፒኩ ሊጀመር ጥቂት ቀናት እየቀሩት የአትሌቶቹን ውጤት ሊያበላሽ የሚችል ነገር ተከስቷል። መቋጫ የሚያበጅለት ሰው አልተገኘም። አትሌቶቻችን መከራቸውን ሲበሉ እየተመለከትን ነው። ሰሞኑን ባደረስናችሁ ተከታታይ መረጃዎች ስለ ዶክተር አሸብር ቅሌት ነግረናችኋል። አሁን ባገኘነው መረጃ ደግሞ በኦሎምፒክ በማራቶን ሀገሯን የምትወክለው አትሌት ውድድሩን አላቋረጥም ብለሽ ፈርሚ መባሏና መፈረሟ አስደንጋጭ ሆኗል። በተለይም አትሌት ደራርቱ ቱሉ እንደገለጸችው ኦሎምፒክ ኮሚቴው ይህን ማድረጉ እንዳስደነገጣትና እንዳስገረማት ገልጻለች። ለጊዜው ስሟ ይፋ ያልሆነው አትሌት በመጪዎቹ የፓሪስ ኦሎምፒክ ላይ ተሳታፊ ስትሆን ኦሎምፒኩ ከተጠናቀቀ በኋላ ደግሞ ሌላ በርከት ያለ ገንዘብ የሚያስገኝላት ውድድር ስላለባት ለዛ በማሰብ ሀገራዊ ውድድሯን አቋርጣ ልትወጣ ትችላለች በሚል ስጋት እንዳስፈረሟትም ተነግሯል። አትሌቷ የግል ውድድሯን ለማቆም ፈቃደኛ ከሆነች በፓሪስ ኦሎምፒክ ያለ ፊርማ መሳተፍ እንደምትችል ምርጫ የቀረበላት ሲሆን ይህ ካልሆነ ግን የገንዘብ ውድድሩን እንዳትሳተፍ ምርጫ ቀርቦላታል። አትሌቷም ውድድሩ ላይ እንደምትሳተፍ ገልጻ የኦሎምፒክ ውድድሩንም እንደማታቋርጥ ቃል በመግባት ፊርማዋን አኑራለች። አትሌቷ ውድድር ላለማቋረጥ ፈረመች የሚለው ዜና ያልተለመደና ሕጋዊ ባለመሆኑ ኦሎምፒክ ኮሚቴውን እያስተቸው ይገኛል። ከዚሁ ከአትሌቲክሱ ዘገባ ሳንወጣ አትሌቷ በትዳሯ ምክንያት ከኦሎምፒክ እንደቀረች ተነግሯል። ታላቁ አትሌት ለተሰንበት ግደይ ከፓሪስ ኦሎምፒክ ቀርታለች። የዚህም ዋነኛ ምክንያት ደግሞ በቅርቡ በማግባቷ ነው ተብሏል። የዓለም አትሌቲክስ የስፖርታዊ ጨዋነት ሽልማት አሸናፊው አትሌት ለተሰንበት ግደይ በዘንድሮው የ2024 ፓሪስ ኦሎምፒክ ውድድር ሀገሯን እንደማትወክል ታውቋል። አትሌቷ በኦሎምፒክ ውድድር የማትሳተፈው በቅርቡ በፈጸመችው ጋብቻ ምክንያት በቂ የልምምድ ጊዜ ባለማግኘቷ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ከሸገር ስፖርት የሬዲዮ ፕሮግራም ጋር ባደረገችው ቆይታ ተናግራለች። ለተሰንበት ጋብቻ ፈጽማለች፣ እኛም በጣም ደስ ብሎናል ያለችው አትሌት ደራርቱ በአጋጣሚ ለጋብቻ ስነ ስርዓቱ መሄድ አልቻልንም። ለሌሎች አትሌቶች እንደምናደርገው ከኦሎምፒክ ስንመለስ ያለችበት ሄደን እንኳን ደስ ያለሽ እንላታለን ብላለች። ለተሰንበት ግደይ ጨዋና በሃይማኖቷ ጠንካራ የሆነች አትሌት ነች። እንደ እናት በጣም ደስ ብሎኛል። ለሁሉም አትሌቶች የምመኘው ነው። ብትመጣና በኦሎምፒክ አብራን ብትሆን ደስ ይለን ነበር ነው ያለችው ደራርቱ ቱሉ። አትሌት ለተሰንበት ከወራት በፊት በመቀለ ከተማ በቤተ ክርስቲያን ስነ ስርዓት ጋብቻዋን መፈጸሟ ይታወቃል። በመጨረሻም ወደ ባህር ማዶ መረጃዎቻችን እናመራለን። የሙኒክ ደጋፊዎች ማቲያስ ዴሊት ክለባቸውን እንዳይለቅ ድምፅ ማሰባሰባቸው ታውቋል። የጀርመኑ ክለብ ባየር ሙኒክ ደጋፊዎች የተከላካይ ስፍራ ተጫዋቹ ማቲያስ ዴሊት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማስቆም ነው ድምፅ ማሰባሰባቸው የተሰማው። ማቲያስ ዴሊት ባየር ሙኒክን እንዳይለቅ በተጀመረው የድምፅ ማሰባሰብ ሂደት 68,000 የክለቡ ደጋፊዎች መፈረማቸው ተነግሯል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር ለመስማማት መቃረባቸው ይታወቃል። በሌላ መረጃ በማፔ አቀባበል ላይ 80 ሺህ ደጋፊዎች ይጠበቃሉ የሚል ወሬ እናገኛለን። ሪያል ማድሪድ በሳንቲያጎ በርናቦ ፈረንሳያዊን የፊት መስመር ተጫዋች ኪሊያን ማፔን ለማስተዋወቅ ያዘጋጃቸው የመግቢያ ትኬቶች ተሽጠው መጠናቀቃቸው ተገልጿል። ይህንንም ተከትሎ በአቀባበል ስነ ስርዓቱ ላይ 80 ሺህ የሪያል ማድሪድ ደጋፊዎች በሳንቲያጎ በርናቦ ስታዲየም ይገኛሉ ተብሎ ይጠበቃል። ዚነዲን ዚዳንን ጨምሮ በርካታ የሪያል ማድሪድ የቀድሞ ታሪካዊ ተጫዋቾች እንዲገኙ ግብዣ እንደቀረበላቸው ተነግሯል። ከማፔ ዜና ሳንወጣ ተጫዋቹ የራሱን ክለብ ሊገዛ መሆኑ ተነግሯል። የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ማፔ በቀጣይ የራሱን የእግር ኳስ ክለብ ለመግዛት ማቀዱ ተገልጿል። ኪሊያን ማፔ እና ቤተሰቡ በቀጣይ በፈረንሳይ ሁለተኛ ሊግ የሚወዳደረውን ኮን እግር ኳስ ክለብ ለመግዛት ማሰባቸውን የተነገረው፣ ማፔ በልጅነቱ ተጫውተውበት እንደነበር የተገለጸው ክለቡ በአሁን ሰዓት በፈረንሳይ ሊግ 2 ሲወዳደር ባለፈው ዓመት ዘጠነኛ ደረጃን በመያዝ አጠናቋል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በሌሎች መረጃዎች ዳግም እንገናኛለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃዎች እስከምንገናኝ ሰላም።